የአእምሮ ቁርስ በአዋሽ ኤፍኤም 90.7 ጀምሯል። ሼፋችሁ ማንያዘዋል እሸቱ ነኝ። እንደምን አላችሁ? የተከበራችሁና የተወደዳችሁ አድማጮቻችን፣ ካልጋችሁ ላይ ተነሳችሁ፣ አልጋችሁን አነጠፋችሁ፣ አምላካችሁ ይህንን አዲስ ቀን ቤተሰብ፣ ሰላም፣ ጤና፣ ስራ፣ ህይወት ስለሰጣችሁ አመሰገናችሁ። ስፖርት ሰራችሁ። በቀናችሁ ውስጥ ምን አይነት ጠቃሚ ነገር ማድረግ እንዳለባችሁ ቁጭ ብላችሁ ጊዜ ሰጥታችሁ ከወሰናችሁ የቀናችሁን የውሏችሁን 50% ስኬት ፈጽማችኋልና የተከበራችሁና የተወደዳችሁ አድማጮቻችን እንኳን ደስ አላችሁ። የቀረው የአዋሽ ኤፍኤም የአእምሮ ቁርስ ነው። ሼፋችሁ ማንያዘዋል እሸቱ በሚገባ የሚጠቅመውን መረጃ ወደ እናንተ ዘንድ አደርሳለሁ። ጆሮአችሁን፣ ልባችሁን፣ ስሜታችሁን ከፍታችሁ አድምጡን። ሰዎች መዝናናትና የሚመጣው ዘመናችሁን ማውደም ይለያያል። በመዝናናት ሰበብ እየጠፉ ያሉ ሰዎች አሉ። በጊዜያዊ ደስታ ተጠምደው በጫት፣ በሱስ፣ በመጠጥ፣ በሐሽሽ፣ በእግር ኳስ፣ በፊልም ወድቀው እየተዝናናው ነው የሚሉ ሰዎች አሉ። እነዚህ ሰዎች ጤናቸውን እየሰበሩ ነው። እነዚህ ሰዎች ክብራቸውን እያጠፉ ነው። እነዚህ ሰዎች ከአምላክ ጋር ያላቸውን ግንኙነት እያጨለሙ ነው። በአጭሩ የሚመጣው ዘመናቸውን ሲኦል እያደረጉ ነው። እየተዝናናችሁ ነው ወይስ ደግሞ የሚመጣው ዘመናችሁን እያጠፋችሁ? በተለይ ወጣቶች ቆም ብላችሁ አስቡ። ይህንን ትኩስ ጉልበት፣ ይህንን ኃይል፣ ይህንን ከአምላክ ዘንድ የተሰጣችሁን አቅም በሱስ በጊዜያዊ ስሜት አትግደሉት። የሚመጣው ዘመን የእናንተ ነው። ኢትዮጵያ እናንተን ትጠብቃለች። ዓለም እናንተን ይጠብቃል። የእናንተን ፈጠራ፣ የእናንተን ዓላማ፣ የእናንተን ቢዝነስ ብቃት፣ talent፣ የእናንተን ችሎታ ቤተሰቦቻችሁ ይጠብቃሉ። የሀገራችን ገበሬዎች ይጠብቃሉ። የሚመጣው ትውልድ ይጠብቃል። የእናንተን ጊዜያዊ ስሜትና ደስታ ብቻ ይዛችሁ እባካችሁን የቤተሰቦቻችሁን ሕይወት አታጨልሙ። የሀገሪቱን ሕይወት አታጨልሙ። ዓለም የእናንተን ፈጠራ ይጠብቃል። ጊዜያዊ ስሜት፣ ጊዜያዊ ደስታ፣ ጊዜያዊ መዝናናት ረጅሙን ትልቁን የሕይወታችሁን መጠራት እንዲያጨልመው አታድርጉ። ዓላማችሁ ምንድን ነው? አንድ ነገር ልንገራችሁ። ሕይወት ሁለት ምርጫ አላት። ጊዜያዊ ደስታ የሚመጣውን ትልቁን ትልቁን በረከት፣ ዓላማ፣ ስኬት ያጠፋዋል። ትልቅ ነገር ከፈለጋችሁ ከመዝናናት ይልቅ መማር አለባችሁ፣ መገንባት፣ አዲስ ነገር ማወቅ፣ መፍጠር፣ መሮጥ፣ ወዲህ ወዲያ ማለት አለባችሁ። ማንም ስኬታማ ሰው ወጣትነቱን አባክኖ ትልቅ ነገር አልገነባም። ማንም ሰው፣ ማንም ሰው። ኢትዮጵያ 60-70% ዜጋዋ ወጣት ነው ይባላል። በጣም ደስ የሚል ዜና ነው። ትኩስ አቅም ያለው፣ ችግርን መብላት መናድ የሚችል፣ የኢትዮጵያን ድህነት አባሮ መግደል የሚችል፣ አዲስ ቴክኖሎጂን በርብሮ መረዳት መፍጠር የሚችል፣ ኢትዮጵያን ከሲኦል ማውጣት የሚችል ኃይል ነው ወጣት። ግን በጊዜያዊ ደስታ፣ በጊዜያዊ ተዝናኖት፣ በፈረንጅ እግር ኳስ፣ በማይረባ በማይጠቅም ፊልም፣ ቁማር፣ ሱስ እየባከነ ያለ ትውልድ ካለን የሚመጣው ኢትዮጵያ እጣ ፈንታ ምንድን ነው? እናንተን ነው የምጠይቀው። ይሄንን የምታደምጡ ሰዎች እናንተን ነው። በጅምላማ ካወራው ሰዎች ላይ ጣት መጠቆም በጣም ቀላል ነው። ይሄን የሚያወራው ለራሴ ጭምር ነው። እኔ ማንያዘዋል እሸቱ ምን እያደረግኩ ነው ብዬ ነው የምጠይቀው። በተዝናኖት ሰበብ ትውልዱ ራሱን እያጣ ነው። እረዳለሁ። ሀገራችን ላይ ችግር አለ፣ እረዳለሁ። የፖለቲካው ችግር አለ፣ ይገባኛል። እናትና አባቶቻችን ላይደግፉን ይችላሉ፣ እረዳለሁ። ግን ለማን ብለን ነው ሱሰኛ የምንሆነው? ለማን ብለን ነው በሱስ የምንፎገረው? ለማን ብለን ነው የፈረንጅ እርግጫ እያየን ጊዜያችን የምናጠፋው? አኔ አይደለም። መዝናናት ያስፈልጋል። ሰዎች ነን። አእምሯችን ዘና ማለት አለበት፣ ማረፍ አለበት። ነገር ግን በዛ ጤናችንን ጎዳው፣ አእምሯችንን አዞረው፣ ዓላማ ቢስ አደረገን። እዚህ ጋር ቆም ብለን ማሰብ አለብን። ይሄ መዝናኛ ነው ወይስ የሚመጣውን ዘመኔን ማውደም ነው? አሁን ባለሁበት ቦታ ብሆን የሚመጣው 5 10 ዓመት ሕይወቴ የት ነው? እጣ ፈንታዬ የት ነው ብለን መጠየቅ መቻል አለብን። ቀላል ነው። አእምሯችን፣ ልባችን፣ ሄይ አጭሱ፣ ቃሙ፣ ጠጡ፣ ሄይ እግር ኳስ ተመልከቱ፣ ሄይ ይሄን አሳዱ፣ ሄይ ፊልም እዩ፣ ልባችን ይላል። ቀላል ነው። በነገራችን ላይ ሁሉም ሰው ያደርገዋል። ሁሉም ሰው ይዝናናል። ሁሉም ሰው ይጠጣል። የሚገርመኝ አልጠጣም የሚል ሰው ሳይ ነው። የሚገርመኝ አልቅምም፣ አላጨስም፣ እኔ ለራሴ ያለኝ ዋጋ ትልቅ ነው የሚል ሰው ሳይ በአሁኑ ሰዓት ያስገርመኛል። ዓላማ ያለው ሰው ሳይ ያስገርመኛል። No, no, no፣ ሳምንት ሙሉ የእንግሊዝ እግር ኳስ እያየው አልባክንም። ያ እግር ኳስ የነሱ ነው። ጥሩ ገንዘብ እያገኙ ነው። የሀገራቸው ኢንዱስትሪ ገንብቷል። እኔ ለሀገሬ የሆነ ኢንዱስትሪ እገነባለሁ። ብችል የራሴ እግር ኳስ ተጫዋች ሆናለሁ። ብችል የራሴን ቢዝነስ እጀምራለሁ እንጂ የበይ ተመልካች ሆኜ አልባክንም የሚል ሰው ሳይ ያስደነግጠኛል። ይሄ ሰው አደገኛ ነው። ይሄ ሰው ኢትዮጵያን በወሬ ሳይሆን በስራ የሚደግፍ ነው። ይሄ ሰው የእውነት ሀገርን ይለውጣል። ራሱን በማሰቃየት፣ በጠባቡ መንገድ በመሄድ፣ በመራብ፣ በመተቸት፣ በጨለማ ውስጥ አልፎ የሱ ብርሃን ለኢትዮጵያ ጨለማ ብርሃን እንዲሆን ያደርጋል። ራሳችሁን ጠይቁ። የኢትዮጵያ መፍትሄ ናችሁ ወይ የችግሯ አካል ናችሁ? ራሳችሁን ሰዎች ጠይቁ። በመዝናናት ሰበብ የሚመጣው ዘመናችሁን አትጡ። የመጣችሁት ለመከበር ነው። የመጣችሁት ችግር ለመቅረፍ ነው። የመጣችሁት የዓለምን መከራ ለማዳን ነው። በጊዜያዊ ደስታ፣ በጊዜያዊ ምቾት አትጡ። የአእምሮ ቁርስ ማንያዘዋል እሸቱ በአዋሽ FM 90.7 ነበረ። አድምጣችሁ ሰምታችሁ አትቱ። ወደ ውሳኔ ግቡ። ከራሳችሁ ጋር ታገሉ። ጊዜያዊ ስሜታችሁን፣ ደስታችሁን ብለጡትና ዘለዓለማዊ ዓላማችሁን፣ መንፈሳችሁን ይዛችሁ እዚህ ምድር ላይ የሆነ ሰዎች ሁኑ። ትችላላችሁ። አቅም አላችሁ። አምላክ አላችሁ። እመኑ። ራሳችሁን እያሰቃያችሁ በጠባቡ ጎዳና ሂዱ እላለሁ። ሁላችሁንም እወዳለሁ። ቀሪ አዋሽ FM 90.7 ዝግጅቶች ይቀጥላሉ። እናንተ ግን ከራሳችሁ ጋር በመመካከር ለብዙ ዘመን የተጫወተባችሁን፣ ህመም የሆነባችሁን፣ ሕይወታችሁ ላይ ተደንቅሮ ያስቸገራችሁን፣ ያስጨነቃችሁን፣ በመዝናናት ሰበብ የበዘበዛችሁን፣ ወጣትነታችሁን ያባከነውን መጥፎ ጠባይ፣ መጥፎ ስሜት፣ አጉል አመል ገላችሁ ቀብራችሁ አሸንፋችሁ ትልቅ ሰው ካልሆናችሁ በራሳችሁ አትኮሩምና በራሳችሁ ለመኩራት ዛሬ አሁን ወስኑ እላለሁ። ማንያዘዋል እሸቱ ነኝ። መልካም ቀን። እወዳችኋለሁ።